ሰሞነኛ የነዳጅ አቅርቦትና ስርጭት ላይ ያጋጠመውን ችግር ትክክለኛ መንስኤ ለማጥናትና የመፍትሄ እርምጃዎችን ለማስቀመጥ ኃላፊነት የሚወስድ ተቋም ባለመኖሩ ምክንያት አሁን ድረስ በአዲስ አበባ ከተማ የነዳጅ ማደያዎች ላይ በረጃጅም ሰልፍ የታጀበው መጉላላት እልባት ሳያገኝ እንደቀጠለ ነው። ይህንን መሬት ላይ ያለ እውነት መነሻ አድርጎ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ችግሮቹን የዳሰሰበትን ሰነድ የባለድርሻ አካላት በተገኙበት የውይይት መድረክ ላይ አቅርቧል።
በተለይ ሰልፉ ሲፈጠር የነበሩ መነሻዎችን መሰረት አድርገን ዳሰሳ አድርገናል። ሁሉም ማደያዎች አጠቃላይ በነዳጅ ማደያዎቻችን ላይ ከ123ቱ 58% በሚሆኑት ላይ ብቻ ነዳጅ ቤንዚን እንደነበር አይተናል። ይሄ ለሰልፍ ምክንያት ሆኗል። ለምን ተከሰተ የሚለውንም እግረ መንገድ አይተናል። አንዱና መነሻው በተለይ በወሩ መጨረሻ ላይ የነዳጅ ዋጋ ክለሳ ይኖራል በሚል የመጡ ጥርጣሬዎች ነበሩ። ያንን ተከትሎ በየደረጃው ከዛ ለመጠቀም ነዳጅ በወቅቱ አዲስ አበባ ላይ ያለማቅረብ ሁኔታዎች እንዳሉ አይተናል ማለት ነው።
በሌላ በኩል ደግሞ ችግሩ የሚመለከታቸው ባለድርሻ አካላት በውይይቱ ላይ ለተፈጠረው ችግር ምክንያት ነው ያሉትን ሀሳብ እንደየምልከታቸው አስቀምጠዋል።
ዋጋ ጭማሪ ለማግኘት stock ውስጥ ያለውን ነው እንጂ transporter ኡ መንገድ ላይ ይዞ ያለው ላይ የሚጋሩበት ሁኔታ ካልተፈጠረ በስተቀር የሚጠቀሙበት አይደለም። እንዲህ አይነት ከተፈጠረ ከእኛ ጋር መነጋገር አለባቸው። የእኛ ሰራተኞች ወይም ሙስና ያካሂዳሉ ማለት ነው። መንገድ ላይ ቆሞ ነዳጅ ስለሚጨምር አትግቡ ብለን የምንልበት ሰራተኞቻችን ካሉ ይህንን እርምጃ እንወስዳለን። እንደዛ አይነት ግንዛቤ ካለ አብረን የምንወያይበት ይሆናል እንጂ እንደዚህ ድምዳሜ ባይሰጥ የሚሻል ይመስለኛል።
ስለዚህ ነዳጅ አቅርቦቱ ላይ የተስተጓጎለ ነገር የለም። አቅርቦቱ ላይ የተስተጓጎለ ነገር የለም። ለ23ቱ እና ለ24 ጀምሮ ለተፈጠረው ሰልፍ probably እንደተባለው እኔም የዛን ዕለት በተለይ 24 ላይ ብዙ ቦታ ዞሬያለሁ፣ ማደያዎችን አነጋግሬያለሁ፣ ለነዳጅ የተሰለፉትን ሰዎች አነጋግሬያለሁ። በራሴ ብዙ ማደያዎች ላይ ሄጄ በተለይ center ላይ ያሉት አብዛኛዎቹ ነዳጅ አላቸው።
በአሁኑ ወቅት እንደ ሀገር ምንም አይነት የነዳጅ አቅርቦት ችግር አለመኖሩ ደግሞ ሁሉም ባለድርሻ አካላት የሚስማሙበት ድምዳሜ ነው። ታዲያ መሬት ላይ ያለው እውነት ይሄው ሆኖ ሳለ ነዳጅ እንዳይኖር ለምን ተፈለገ? በውይይቱ ላይ የተነሳው ጥያቄ ነው።
እኔ እንደ ሀገር የነዳጅ እጥረት እንደሌለ ሁሉም ከተግባባበት፣ ከኔ ቀደም የሰጡ አስተያየት ሰጪዎችም ይህንኑ ነው confirm የተደረገው ማለት ነው። ስለዚህ እንዲኖር ለምን ተፈለገ የሚለው የኔ ማጠንጠኛ ነጥብ ቢሆንና ችግሮቹን ለይተን አውጥተናቸው ብንነጋገርባቸው የተሻለ ይሆናል የሚል እምነት ስላለኝ ነው።
ሁሉም ባለድርሻ አካላት በግልጽነት የሚረዳውና የሚገባው የሕግ አሰራር ሊኖርና ተግባራዊ ሊደረግ እንደሚገባም ነው የውይይቱ ሌላኛው የመፍትሄ ሀሳብ ሆኖ የቀረበው። በመጨረሻም በከተማው አልፎም ደግሞ በሀገር ደረጃ የተፈጠረውን ክፍተት ለመሙላትም ሆነ ዘላቂ መፍትሄ ለማምጣት የጋራ ችግር መሆኑን አምኖ የጋራ ግንዛቤ ወስዶ የጋራ መፍትሄዎችን መፈለግ ይገባል ሲሉ ባለድርሻ አካላት አንስተዋል።
እኛ ማደያውን ውስጥ በደንብ እንቆጣጠር፣ ለእናንተም ለ company ዎቹም አቅም ነው። ስለዚህ on spot መረጃ እናገኝ። በዚህ ወር ውስጥ ይሄን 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 የሚባል ታርጋ ሰሌዳ ቁጥር ያለው ቦቴ ይሄን ያህል በዚህ ቀን ይሄን አራግፎ፣ በዚህ ቀን ይሄን አራግፎ፣ በዚህ ቀን ይሄን አራግፎ፣ ይሄ መረጃ ግልጸኝነት ካለ የትም አይሄድም። አሁን ግን የከተማውን ሕዝብ እንደሚወክል አንድ የቢሮ ኃላፊ ይሄ ችግር በ15 ቀን ውስጥ የተከሰተው ችግር ከዚህ በላይ መቀጠል የለበትም። በዚህ ላይ መግባባት አለብን።